የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? አጠር ምጥን እና ፈጣን መረጃን እዚህ ያገኛሉ። በቅዱስ እጃችሁ፣ በየዋህ ልባችሁ፣ በንጹህ ሕሊናችሁ እና ፍቅር በሆነ ማንነታችሁ like፣ share በማድረግ መረጃውን ለሌሎች እንድታደርሱልኝ፣ ቻናሌን subscribe በማድረግ እንድታበረታቱኝ እያልኩኝ በቀጥታ የዕለቱ መረጃ እንደሚከተለው ይሆናል። የዋልያዎቹ ጨዋታ ማን ይመራዋል? የኢትዮጵያ ብሔራዊ ቡድን ለ2025 የሞሮኮ አፍሪካ ዋንጫ ውድድር ከዲሞክራቲክ ኮንጎ ጋር ለሚያደርገው የማጣሪያ የምድብ ሁለተኛ ጨዋታ መርሃ ግብሩን የሚመሩት ዳኞች ታውቀዋል። ዋልያዎቹ ታንዛኒያ ዳሬ ሰላም የሚያደርጉትን የማጣሪያ የምድብ ሁለተኛ ጨዋታ አልጄሪያዊው ዳኛ ላሂሉ ቤንብራሃም በመሃል ዳኝነት እንደሚመሩት ተገልጿል። በጨዋታው ሌሎች አልጄሪያውያን ዳኞች በረዳት እና አራተኛ ዳኝነት የሚሳተፉ ይሆናል። የሁለቱ ብሔራዊ ቡድኖች ጨዋታ ጳጉሜ 4 2016 ዓ.ም በታንዛኒያ ቤንጃሚን ምካፓ ስታዲየም የሚደረግ ይሆናል። ባምላክ ተሰማ የአፍሪካ ዋንጫ ማጣሪያ ጨዋታን ይመራሉ። ኢትዮጵያዊው international ዳኛ ባምላክ ተሰማ የአፍሪካ ዋንጫ ማጣሪያ የምድብ ሁለተኛ ጨዋታ በመሃል ዳኝነት እንዲመሩ ተመርጠዋል። ጋምቢያ እና ቱኒዚያ ሞሮኮ ላይ የሚያደርጉትን የማጣሪያ የምድብ ሁለተኛ ጨዋታ international ዳኛ ባምላክ ተሰማ የሚመሩት ይሆናል። በጨዋታው ኢትዮጵያውያን ዳኞች ትግል ግዛው እና ይበቃል ገዛኸኝ በረዳት ዳኝነት እንዲሁም ቴዎድሮስ ምትኩ በአራተኛ ዳኝነት የሚመሩ ይሆናል። የሁለቱ ብሔራዊ ቡድኖች የአፍሪካ ዋንጫ ማጣሪያ የምድብ ሁለተኛ ጨዋታ ጳጉሜ 3 2016 ዓ.ም የሚደረግ ይሆናል። ቪቶር ሮኪ ሪያል ቤቲስን ሊቀላቀል ነው። ብራዚላዊው የካታላኑ ክለብ ባርሴሎና የፊት መስመር ተጫዋች ቪቶር ሮኪ የላሊጋውን ክለብ ሪያል ቤቲስ በውሰት ለመቀላቀል መቃረቡን ዘ አትሌቲክስ አስነብቧል። ባርሴሎና ተጫዋቹን በአንድ ዓመት የውሰት ውል ለመስጠት በንግግር ላይ መሆናቸው ሲገለጽ፣ በውሉ ውስጥ ለአንድ ተጨማሪ ዓመት የመቀጠልና የመግዛት አማራጭ ይካተታል ተብሏል። የ19 ዓመቱ የፊት መስመር ተጫዋች ቪቶር ሮኪ ባለፈው ዓመት 60 ሚሊዮን ዩሮ በሚደርስ ሂሳብ በረጅም ጊዜ ኮንትራት ከብራዚሉ አትሌቲኮ ፓራኒንስ ባርሴሎናን መቀላቀሉ አይዘነጋም። ሳላህ ሊቨርፑልን ከለቀቀ ወዴት ያመራል? ግብፃዊው የፊት መስመር ተጫዋች መሐመድ ሳላህ በቀጣይ ክለቡን የሚለቅ ከሆነ የሊቨርፑል ተቀናቃኞች ማንቸስተር ዩናይትድ እና ማንቸስተር ሲቲን መቀላቀል እንደማይፈልግ ተገልጿል። እንደ ዘ አትሌቲክስ ዘገባ መሐመድ ሳላህ ሊቨርፑልን ሲለቅ የለንደን ክለቦች መዳረሻው ሊሆኑ እንደሚችሉ አስነብቧል። መሐመድ ሳላህ በሊቨርፑል ኮንትራቱ ሲጠናቀቅ ዕድሜው ከ30 ዓመት መብለጡን ተከትሎ እንደ ሌሎች ተጫዋቾች ሁሉ አዲስ ውል ላይቀርብለት እንደሚችል መነገሩ ይታወሳል። ሊቨርፑል በቀጣይ መሐመድ ሳላህን ለማቆየት ከወሰነ ውሉን ከማራዘማቸው በፊት የቡድኑን ብቃት የሚመዝነው ቡድን የተጫዋቹን ብቁነት እንደሚገመግም ተነግሯል። አል ሂላል ተጫዋች ለማስፈረም ተስማማ። የሳውዲ አረቢያው ክለብ አል ሂላል ፖርቹጋላዊውን ተከላካይ ካንሴሎን ለማስፈረም ከማንቸስተር ሲቲ ጋር ከስምምነት መድረሳቸው ተገልጿል። ማንቸስተር ሲቲ ከአል ሂላል በቀረበለት 40 ሚሊዮን ዩሮ የዝውውር ሂሳብ መስማማቱን የፖርቹጋሉ ኤቦላ በዘገባው አስነብቧል። ከካንሴሎ በአል ሂላል ቤት የ3 ዓመት ኮንትራት እንደቀረበለት ሲገለጽ አጠቃላይ 70 ሚሊዮን ዩሮ ክፍያ እንደሚያገኝ ተዘግቧል። ሊቨርፑል ከተጫዋቹ ጋር ተለያየ። የመርሲሳይዱ ክለብ ሊቨርፑል ከእንግሊዛዊው የመሃል ሜዳ ተጫዋች ቦቢ ክላርክ ጋር መለያየቱን በይፋ አስታውቋል። የ19 ዓመቱ ተጫዋች ቦቢ ክላርክ ሊቨርፑልን በመልቀቅ በ10 ሚሊዮን ዩሮ የዝውውር ሂሳብ ሬድ ቡል ሳልዝበርግን መቀላቀሉ ይፋ ተደርጓል። ተጫዋቹ በሬድ ቡል ሳልዝበርግ ከቀድሞ የሊቨርፑል ምክትል አሰልጣኝ ፔፕ ሌንደርስ ጋር አብሮ የሚሰራ ይሆናል። ኬራን ትሪፔር ኒውካስል ዩናይትድን ሊለቅ ነው። እንግሊዛዊው የመስመር ተጫዋች ኬራን ትሪፔር የዝውውር መስኮቱ ከመጠናቀቁ በፊት ኒውካስል ዩናይትድን መልቀቅ እንደሚፈልግ ዘ አትሌቲክስ ዘግቧል። የ33 ዓመቱ ኬራን ትሪፔር በኒውካስል ዩናይትድ ቤት ቀሪ የ2 ዓመት ኮንትራት ቢኖረውም ክለቡን መልቀቅ እንደሚፈልግ ተነግሯል። የመርሲሳይዱ ክለብ ኤቨርተን ተጫዋቹን ለማስፈረም ፍላጎት እንዳላቸው ሲገለጽ ከኒውካስል ዩናይትድ ጋር ንግግር መጀመራቸው ተዘግቧል። ከአንድ በላይ ዋንጫ ማሸነፍ እንችላለን ኩኩሬላ። የምዕራብ ለንደኑ ክለብ ቼልሲ የመስመር ተጫዋች ማርክ ኩኩሬላ ቡድኑ በያዝነው የውድድር ዓመት ዋንጫ ማሸነፍ እንዳለበት በሰጠው አስተያየት ተናግሯል። ዋንጫ ማሸነፍ አለብን የሚለው ኩኩሬላ ከአንድ በላይ ዋንጫ ማሸነፍ እንደምንችል አስባለሁ፣ ቀጣይነት ያለው አቋም ማሳየት አለብን በማለት ተናግሯል። ዕለቱ መረጃ ይህንን ይመስላል። መረጃውን ከወደዳችሁት ቻናሌን like፣ share፣ subscribe እንዲሁም ማንኛውንም ያላችሁን አስተያየት እና ጥያቄ በ comment section ላይ በማስቀመጥ እንድታበረታቱኝ፣ በሌላ ወሳኝ መረጃ እስከምንገናኝ መልካሙን ሁሉ ተመኘሁላችሁ። መረጃውን ያዘጋጀሁላችሁ እኔ መኳንንት ነኝ።